ቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በኢትዮጵያ የሰላም ንግግር አሜሪካና ተመድ በታዛቢነት እየተሳተፉ ነው ተባለ። በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር አሜሪካና የተባበሩት መንግስታት የምስራቅ አፍሪካ በየነ መንግስታት ኢጋድ በታዛቢነት እየተሳተፉ መሆኑን የአፍሪካ ህብረት አስታወቀ። የአፍሪካ ህብረት ዛሬ ጥቅምት 15 2015 ዓ.ም ባወጣው መግለጫ ዩናይትድ ስቴትስና ሁለቱ ድርጅቶች በታዛቢነት እየተሳተፉ መሆኑን አስታውቋል። በስፋት ሲጠበቅ የቆየው የፌዴራል መንግስትና የትግራይ ኃይሎች የሰላም ንግግር ዛሬ ማክሰኞ ጥቅምት 15 2015 ዓ.ም እሁድ እስከ ጥቅምት 20 2015 ዓ.ም ቀጥሎ እንደሚካሄድም የደቡብ አፍሪካው ፕሬዝዳንት ቃል አቀባይ ቀደም ሲል ይፋ አድርገው ነበር። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የፌዴራል መንግስቱና ህወሓት ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገውን ጥረት መጀመሩን በዚሁ የህብረቱ መግለጫ አስታውቋል። ሊቀመንበሩ ጨምሮም እንደገለጹት የፌዴራል መንግስትና ህወሓት ለግጭቱ ዘላቂ ፖለቲካዊ መፍትሄ ለመስጠት እያሳዩ ያሉ ቁርጠኝነት አዎንታዊ መሆኑን በመግለጫው ገልጸዋል። የፌዴራል መንግስቱና የትግራይ ኃይሎች የሚያደርጉትን ድርድር የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆና የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ እና የቀድሞ የደቡብ አፍሪካው ምክትል ፕሬዝዳንት ፑሙዚያሊ እንደሚያስተባብሩት በመግለጫው ተመላክቷል። በተያያዘ መረጃ ሙሳ ፋኪ ደቡብ አፍሪካ ይህንን የሰላም ንግግር ለማስተናገድ በመፍቀዷ የሀገሪቱን መንግስትና ፕሬዝዳንት ሲሪል ራማፎሳን አመስግነዋል። በዚሁ በስፋት ሲጠበቅ በቆየው የሰላም ንግግር ላይ ለመሳተፍ የፌዴራል መንግስትና የትግራይ ኃይሎች ወኪሎች ትናንትና ከትናንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወሳል። ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው። ባለፉት ቀናት የፌዴራል መንግስቱ ጥምር ኃይሎች በርካታ ከተሞችንና የትግራይ አካባቢዎችን ከትግራይ ኃይሎች አስለቅቋል የሚሉ ዘገባዎች እየወጡ ነው። የአፍሪካ ህብረት ተፋላሚ ኃይሎች ግጭቱን አቁመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲደረግ ቆይቷል። በተያያዘ መረጃ ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸው ጉዳዮች በይፋ ባይገለጽም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይቷል። በመጨረሻም ፕሮፌሰር ክንዴ ከፌዴራል መንግስቱ ጋር በሚያደርገው ውይይት የትግራይ ኃይሎች የሚያነሷቸው አንገብጋቢ ጉዳዮች ግጭቱ በአስቸኳይ ቆሞ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉ መሆናቸውን አስታውቋል። በሌላ መረጃ ወደ ውጪ ስናቀና የፈረንሳዩ ፕሬዝዳንት የሮሙን ሊቀ ጳጳስ አባ ፍራንሲስን ፑቲንንና ባይደንን እንዲያሸማግሉ መጠየቃቸው ተሰማም። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሮሙ ሊቀ ጳጳስ አባ ፍራንሲስን በዩክሬን ቀውስ ጉዳይ ፑቲንንና ባይደንን እንዲያሸማግሉ ጠየቁ። እንደ ፈረንሳይ ላይ ፓይት ጋዜጣ ዘገባ ከሆነ ፕሬዝዳንት ማክሮን ሊቀ ጳጳስ አባ ፍራንሲስ ሁለቱ መሪዎች እንዲያነጋግሩ የጠየቁት በሮም ከጳጳስ ጋር በነበራቸው ቆይታ ነውም ተብሏል። በተያያዘ መረጃ ማክሮን ያቀረቡት ጥያቄ በዩክሬን ውስጥ ያለውን የሰላም ሂደት ለማጠናከር በሚያስችል መልኩ ርዕሰ ሊቃነ ጳጳሱን ፍራንሲስ ለፑቲን፣ ለሩሲያ ኦርቶዶክስ ፓትርያርክ እና ለጆ ባይደን ጥሪ እንዲያደርጉ የሚል መሆኑን የኤፍቢአይ ዘገባ ያመላክታል። በሌላ በአስገራሚ መረጃም በዓለም ዙሪያ የተመዘገበ የሞባይል ስልክ ብዛት ከዓለም ሕዝብ ቁጥር ማለፉ ተገለጸ። የሞባይል ስልክ ወደ ዓለማችን ከመጣ ወዲህ ጀምሮ በሰዎች የዕለት ተዕለት እንቅስቃሴ ጨምሮ በበርካታ ነገሮች ላይ ለውጥ እንዳመጣ ማድረጉ ይታወሳል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።